ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላም ፍቅር ለእናንተ ለቤተሰቦቻችን እንዲሆንላችሁ እንመኛለን። ዛሬ ወደ እናንተ የማደርሳችሁ ቀውጢ ስለሆኑ እህቶቻችን ነው የምነግራችሁ። ምን ማለቴ ነው? ጭንቅላታቸውን የሚጠቀሙ ስሜታቸውን የማይጠቀሙ ሴቶችን በተመለከተ የሚገራርም ሀሳብ ሰጣችኋለሁ። በእነዚህ ላይ ሀሳብና አስተያየት ካላችሁ ከስር ጻፉልን። ሌሎች ጥያቄዎችም ካሉ ከስር አስፍሩትና እኛም ደግሞ እንማርበታለን፣ ሀሳብ እንሰጣችኋለን ብዬ አስባለሁ። ይህንም ደግሞ እስካሁን ድረስ ስታደርጉ ለነበራችሁ ቤተሰቦቻችን ምስጋናችንን እናቀርባለን። ይህንን ሀሳብ ወደ እናንተ ሳቀርብ ብዙ ወንዶች ምናልባት መስማት ላይመቻቸው ይችላሉ፣ ወይም ደግሞ ላይፈልጉት ይችላሉ። ነገር ግን በየቤቱ ያሉትን ሴቶች ቤት ይቁጠራቸው ነው የሚባለው። በወንድ ምክንያት የሚጨነቁ ወይም ደግሞ ውጥረት ውስጥ የገቡ ሴቶች ወይም ደግሞ የፍቅር ሰለባዎች የምንላቸውን እህቶቻችንን እጅግ በጣም ብዙ በመሆናቸው በአሁን ዘመን በተለይም ደግሞ ሴትን ልጅ መጥበስ ወይም ደግሞ ማግኘት፣ በፍቅር አብሮ ማሳለፍ ወይም ማግባት እጅግ በጣም ቀላል ነው እየተባለ ይገኛል። ቢያንስ ቢያንስ ወይ ብር ወይም ደግሞ አፍ ይኑርህ የሚለው አስተሳሰብ እየበረታ መጥቷል። ይሄ የሚያመለክተው እህቶቻችን ጭንቅላታቸውን መጠቀም አለመቻላቸውን ነው የሚያሳየው። ነገር ግን ለምንድን ነው እንደዚህ የሚሆነውን የሚለውን ነገር በደንብ መመለስ ያስፈልጋል። በተለይም ደግሞ ለወንድ ምግብ የምታመስሉ፣ የወንድን ሆድ የምትሞሉ፣ ነገር ግን ለእናንተ ምንም አይነት መኖሪያ ወይም ደግሞ ቤት ለማይሰጣችሁ ወንድ ለምንድን ነው ይህን ያህል የምትሰቃዩት? ከዚህ በተጨማሪ ስሜትሽንም ሀሳብሽንም ለሚበክል ወንድ ለምንድን ነው ገንዘብሽንም ጉልበትሽንም እድሜሽንም የምትጨርሺው? ወሲብ እያደረገ ነገር ግን ልቡን ለማይሰጥሽ ወንድ ይህን ያህል መልፋት ለምን ያስፈልጋል? በፍቅር በትዳር ስም ለምን አንቺ ትበዘበዣለሽ? የሚሉት ነገሮች እጅግ በጣም ወሳኝ point መሆናቸውን እንመለከታለን። ነገር ግን ሁሉም ሴቶች እንደዚህ ናቸው ማለት አይቻልም። አንዳንድ እህቶቻችን ጭራሽ ወንድ ልጅ የሚያሽመደምዱ አሉ። በወንድ በራሱ ጨዋታ የሚያሸንፉ አሉ። ነገር ግን ዛሬ ሴቶች እንዴት ኃይል፣ ገንዘብና በትምህርትም በተለያዩ ጉዳይም የተሻለ ደረጃ በቀላሉ ማግኘት ይችላሉ ወይም ደግሞ የተለያዩ መንገዶችን የማሳያችሁ ይሆናል ማለት ነው። ነገር ግን ብዙ ወንዶች ምናልባት እነዚህን ሀሳቦች ስለምትጠቀሚ ወይም ደግሞ ጭንቅላትሽ ስለምትጠቀሚ እንደ gold digger ወይም ጥቅመኛ አድርጎ ሊያስብሽ ይችላል። ነገር ግን በሳይንሱ ዓለም እንደዚህ አይነት ሴቶች hoe tactics የሚባሉ አይነት ዘዴዎች የሚጠቀሙ ናቸው። ወይም ደግሞ ቀውጢ የሚባል መንገድ የሚጠቀሙ ናቸው። ይህን ለማድረግ ደግሞ ወይም ደግሞ እንደዚህ አይነት ሁኔታዎችን ለማድረግ የግድ ወሲብ ማድረግ አይጠበቅብሽም። ነገር ግን የተለያዩ ዘዴዎችን ወይም ደግሞ ሚስጥሮችን በመጠቀም የምትፈልጊውን ነገር ማግኘት ትችያለሽ። ከዛ በፊት ግን ማቆም ያለብሽን ነገሮች ደግሞ በደንብ መለየት ያስፈልጋል። በተለይም ደግሞ ሌሊት ከሱ ጋር አብረሽ እያሳለፍሽ ነገር ግን በተግባር ብዙ ነገር ላንቺ ከማድረግ ውጪ ዝም ብሎ ሆድሽን በወሬ የሚነፋ ወንድ አይጠቅምሽም። ሰውነትሽንም ሀሳብሽንም ለእሱ አሳልፈሽ መስጠት የለብሽም። ከዚህ በተጨማሪ የብዙ እህቶቻችን ችግር ምንድን ነው? ወንድ ልጅ ሲያለቅስ ያሳዝነኛል፣ ወይም ደግሞ ወንድ ልጅ ሲወድቅ በጣም ነው የሚያሳዝነኝ ትላላችሁ። ሴቶች ሲጎዱ፣ ጫና ሲደርስባቸው ደግሞ ምንም ላይመስላችሁ ይችላል። ነገር ግን ሴት ልጅ በጣም under achiever ለሆነ ወይም ደግሞ ሰነፍና ብዙ ስኬቶችን ማምጣት ላልቻለ ወንድ ቦታም ሀሳቧን መስጠት የለባትም ብዬ አስባለሁ። ከዚህ በተጨማሪ ብዙ ስሞታና ቅሬታም ደግሞ ማድረግ አይጠበቅብሽም። ለራሱ ብሎ ራሱን ማሻሻል ያለበት እንጂ እንደዛ ስላደረግሽ እሱ አይቀየርም ወይም ደግሞ ለውጥ አይመጣም ማለት ነው። በእንደዚህ አይነት ስሜት ውስጥ መቆየትም ደግሞ ለአንቺ ጥሩ አይደለም። ከዚህ በተጨማሪ ትልቁ ነገር እንግዲህ ማማለልና እሱንም በፍቅር በተለያዩ ጉዳዮች እንግዲህ ድራሹን ማጥፋት እንደምትችይ ማወቁ ትልቁ ነገር ነው ብዬ አስባለሁ። ይህን ሀሳብ ወደ እናንተ ሳቀርብላችሁ አላማዬ ምንድን ነው የሚለውን እንመልከት። የመጀመሪያው ነገር ለአንቺ ትልቅ ደስታ በህይወትሽ እንድታገኝና ከወንዶች የምትፈልጊውን መውደድና ፍቅር እንድታገኝ ለማድረግ ሀሳብ ለመስጠት ነው። ወንዶች ስሜታቸው ተቀዝፎ ሲያዝ ወይም ደግሞ በእንደዚህ አይነት ስሜት ሲቆዩ አንቺ ደግሞ የምትፈልጊውን ነገር መጠየቅና ማግኘት እንደምትችሊ ማሳየትና በምትወጂው መልኩ ደግሞ የምትፈልጊውን አይነት ምላሽ ማግኘት እንድትችይ ለማድረግ ነው። ትልቁ ሀሳብ እንግዲህ ሁላችሁም በተለይ በአሁን ዘመን ያላችሁ እህቶቻችን ሀብታም ወንድ ትፈልጋላችሁ። በገንዘብ ሀብታም የሆነ፣ በስራው ሀብታም የሆነ፣ በጤናው ሀብታም የሆነ፣ በአስተሳሰቡ፣ በጸባዩ፣ በሁሉም ነገር በጣም የተሻለ ወንድ ማለትም ሀብታም ስላችሁ በገንዘብ ማለት አይደለም፣ የተሻለ ወንድ ትፈልጋላችሁ። ነገር ግን እንደዚህ አይነት ወንዶች የሉም ብላችሁ ቅሬታ ታቀርባላችሁ። ይሄ ትክክል አይደለም። ነገር ግን ራሳችሁንም ደግሞ መለየት ያስፈልጋል። ከየትኛው ጎራ ውስጥ ነው የምትገኙት? እናንተ ከቆንጆ ከምትባሉ ሴት ውስጥ ናችሁ ወይስ የስራ ሴት ከምትባል ውስጥ ነው የሚለውን ነገር በደንብ ማወቅ ያስፈልጋል። ነገር ግን አንዲት ሴት ቆንጆም ሆነች ወይም ደግሞ በስራዋ ስኬት ያላትም ሴት ትሁን በወንዶች መጎዳቷ አይቀርም። ስለዚህ እነዚህን ሚስጥሮች ማወቅ አስፈላጊ ነው። የመጀመሪያው ሚስጥር አለማስቀመስ ነው። እቃሽን ሳትሰጪ የምትፈልጊውን ነገር ማግኘት ትችያለሽ። ይህን ለማድረግ ደግሞ የማይዋዥቅ የራስ መተማመን ስሜት ሊኖርሽ ይገባል። ስላልሰጠሽኝ አልፈለግሽም ቢልሽ ብዙም ስሜት ሊሰጥሽ አይገባም። እንዲሁም ደግሞ ሁለተኛ ወንድ ለምን እነዚህን መንገዶች ወይም ደግሞ ሴት ልጅ ጭንቅላት ኖሯት ጭንቅላቷን ስትጠቀም ለምን ይወዳል የሚለውን ነገር መመልከት ያስፈልጋል። ለወሲብ ሳቢ መሆንና ወሲብ ማድረግ የተለያዩ ነገሮች እንደሆኑ ማወቅ አስፈላጊ ነው። ለወሲብ ሳቢ ሆንሽ ማለት ሴተኛ አዳሪ ወይም ደግሞ ካገኘሽ ወንድ ጋር ሁላ የምተኝ ነሽ ማለት አይደለም። ነገር ግን ሶስተኛው ሚስጥር በወንድ እቃ ዙሪያ disciplined መሆን ነው። አንዳንድ እህቶቻችን ጋር የምንመለከተው አብረው ካፌ ውስጥ እያሉ ወይም ደግሞ ለብቻቸው እየተዝናኑ እያሉ የተለያዩ በተለይም ደግሞ የመራቢያ አካላችን አካባቢ በእጅ መንካት የበለጠ እሱ እንዲነሳሳና ወሲብ እንደምታስቢ ሊያስብ ስለሚችል ከእንደዚህ አይነት ነገሮች መታቀብ ያስፈልጋል። ትልቁ ነገር ደግሞ በወሲብ መሸነፍ አለመቻል ነው። በተለይም ደግሞ በወሲብ ከተሸነፍሽና እሱ ደግሞ የሚፈልገውን ነገር ካገኘ የአንቺ የበላይነት እንደሚያበቃ መረዳት ያስፈልጋል ማለት ነው። ትልቁ ነገር ወደፊት የሚሄድ ከሆነ፣ የሚያሻሽል ከሆነና ለአንቺ በጣም ብዙ ምርጥ ነገሮች የሚያደርግልሽ ከሆነ ማቆም ወይም ደግሞ ማስገደድ የለብሽም ማለት ነው። ነገር ግን ዛሬም ነገም የሚጨቀጭቅሽ ከሆነ፣ ፍቅረኛ ሁኚ ወይም ደግሞ ቶሎ ላግባሽ እያለ እንዲሁም ደግሞ ወሲብ የሚፈልግ ከሆነ ነገሮች እንዲረጋጉ ወይም ደግሞ እንዲታገስ መናገር አለብሽ። ወደፊት ደግሞ ዛሬ የሚገባልሽን ቃል ተመልክተሽ እናያለን እስቲ እያልሽ መመለስ አለብሽ እንጂ ዛሬ ላይ ልብሽን ከሰጠሽውና በእሱ እርግጠኛ ከሆንሽ ነገ መጎዳት ይመጣል ማለት ነው። ጠንክሮ መስራት እንዳለበትና አንቺን ለማግባት ወይም ደግሞ አንቺ የእሱ ፍቅረኛ እንድትሆኝ ከፈለገ ጠንክሮ መስራት እንዳለበት በተደጋጋሚ መንገር መቻል አለብሽ። አራተኛው ሚስጥር እቃሽ ውድ እንደሆነ ማወቅ ነው። በቅርብ ጊዜ በተለይ የሴቶች እቃ እጅግ በጣም እየረከሰ ወይም ደግሞ ቀላል እየሆነ መጥቷል። ይህንም ደግሞ በተደጋጋሚ ወንዶች እየተናገሩ ይገኛሉ። የበላይ መሆን ከፈለግሽ እቃሽ እጅግ በጣም luxury ወይም ደግሞ ውድ እንደሆነ ማሳየት ወይም ማሳወቅ መቻል አለብሽ። ምኞቱ ወይም ደግሞ ፍላጎቱ የበለጠ እያሳበደው እንዲሄድና የምትፈልጊውን ነገር ለማግኘት ጥሩ ባህሪውን እያደነቅሽለት፣ ነገር ግን እዚህ ደረጃ ላይ ደግሞ ማስደረስ እንደሌለበሽ መናገር መቻል አለብሽ። ደግሞ እንዲተከተክ ማድረግና ለአንቺ ያለው ፍላጎት ደግሞ እንዳይቀንስ ማድረግ መቻል አለብሽ። ስታገኙ እሱ በመረጠልሽ ቦታ ሳይሆን አንቺ በመረጥሽበት ቦታ ቢሆን ይመረጣል። ምክንያቱም ብዙ ጊዜ ወንዶች ሴቶችን ወጥመድ ውስጥ ለማስገባት የተለየ ቦታ እንደሚመርጡ፣ በተለይም ደግሞ ወጣት ሴቶች በጓደኞቻቸው ቤት ውስጥ ለብቻ ትተዋቸው እንደሚሄዱና ለብዙ ነገር እንደሚዳረጉ እንመለከታለን። አምስተኛ ትልቁ ታክቲክ እንዴት ነው ይሄንን ነገር መጠቀም ወይም ደግሞ መጫወት ያለብሽ የሚለውን ነገር ስንመለከት መጀመሪያ አንቺ ልትቀርቢው ትችያለሽ፣ በጣም ምርጥ ወንድ ከሆነ ማለት ነው። አዳዲስ ወንዶች ከሆኑ ደግሞ ወይም ደግሞ ስለሱ ምንም የማታውቂው ከሆነ ደግሞ ቀዝቀዝ ያለ አቀራረብ ቢሆን ይመረጣል። ምክንያቱም ብዙ ወንዶች ሴት ልጅ ስትቀርባቸው የተፈለጉ ወይም ደግሞ ያችን ሴት ቀላል አድርጎ ሊያስቧት ይችላሉ። ስለዚህ በምታወሪበት ጊዜ ወይም ደግሞ ከእሱ ጋር በምትቀራረቢበት ጊዜ ቀረብ ብለሽ መቀመጡ በእርግጥ አሪፍ ነው። በተለይም ደግሞ በአቋቋምም በአቀማመጥም መቀራረቡ የበለጠ ስሜት እንዲሰጠው ያደርጋል። ነገር ግን ጥንቃቄ ያስፈልጋል። እጆችሽን ወይም የተለያዩ ሰውነት አካሎችሽን ደግሞ በተለያየ ጊዜ እንደ ቀልድም አድርገሽ መንካቱ በጣም ስሜት የሚሰጥ ነገር ነው። ነገር ግን ስታወሪ በጣም ምርጥ አነጋገር ወይም ደግሞ የድምፅሽ ቅላሴና አነጋገርሽ አሪፍ መሆኑም በወንዶች ዘንድ ተመራጭ ነው። ቀድመሽ ደግሞ መለየት መቻል አለብሽ። አንዳንዴ ለብዙ ሰዓት አብረን ባሳለፍን ቁጥር መሰለቻቸት ይመጣል። ነገር ግን ነገሮችን ጀምረሽ ሳይጠግባቸው በእንጥልጥል አስቀርተሽ መሄድ በጣም ደስ የሚል ነገር ነው። ስድስተኛ ሚስጥሩ እንዴት አድርጎ ማማለል እንደሚቻል ማወቅ ነው። ብዙ ጊዜ fantasy የሆኑ ወይም ደግሞ አድማጭ የሆኑ ግልጽ የሆነችና ወንዶች በሚናገሩ ነገር የማትዳኝ የማታንቋሽሽ ሴት በጣም ተመራጭ እንደሆነች እናውቃለን። ራስሽን ደግሞ ዝቅ ማድረግ የለብሽም። ተመቻችተሽ አሪፍ አቀማመጥ ተቀምጠሽ ማውራትም ደግሞ የበለጠ confidence እንዳለሽ ያሳያል ማለት ነው። ብዙ ጊዜ እህቶቻችን መሸወድ የሌለባችሁ ነገር በተለይም አዲስ ትውውቅ ላይ ስለ ራሳችሁ ብዙ ጉዳዮችን ባትናገሩ፣ ወሬ ባታበዙ በጣም አሪፍ ነገር ነው። እሱ ጋር ያሉትን ነገር ሚስጥሮችን በሙላ በደንብ አድርገሽ በዝብዘሽ ማወቅ መቻል አለብሽ። የሚያስቅ ነገርም ሲኖር መሳቅ፣ ፈገግታ በጣም አስፈላጊ ነገር ነው። በንግግሮች ወይም በጨዋታዎች መካከል መጥፎ ነገሮችን መደባለቅ፣ ማማረር፣ እነዚህ ነገሮች በጣም የሚደብሩ ነገሮች ናቸው። ሰውነትሽን ደግሞ ቁጥብ ማድረግ አስፈላጊ ነው። የጨዋ አቀማመጥ ወይም ደግሞ በጣም ሰውነትሽ እንዳይጋለጥ አይነት አቀማመጥ ስትቀመጪ የበለጠ ራስሽን ቁጥብ እንዳደረግሽ ስለሚመለከት በጣም ሳቢ መሆንሽ እንመለከታለን። ሰባተኛው ሚስጥር የአንቺን ልዩና ሳቢ የሚያደርጉሽን ነገሮች ማወቅ ነው። ሴት ልጅ ስትፈጠር ሙሉ በሙሉ 100% አሪፍ ነች ልትባል አትችልም። በጣም የሚያምር ነገር አላት። ስለዚህ ያን የሚያምር ነገሯን ማጠንከር፣ ዳሌዋ ሊያምር ይችላል፣ ፊቷ፣ ጸጉሯ፣ እነዚህን ነገሮች መንከባከብ፣ የሌሉሽን ነገሮች ደግሞ እንዲኖርሽ ጥረት ማድረግ ነው። ስምንተኛ መውጫ በር ደግሞ ያስፈልጋል። ለሴት ልጅ የምትፈልጊውን ነገር ካገኘሽ በኋላ ወይም ደግሞ ከሱ ምንም አይነት ነገር ማግኘት እንደማትችይ ስትረጂ የራስሽ የሆነ መውጫ በር ማዘጋጀት አለብሽ። በተለይም ደግሞ አለመደዋወል ወይም መሰለቻቸት ሲመጣ ማለት ነው። ዘጠነኛ ወደ ወሲብ ውስጥ በቀላሉ የገባችሁ ወይም ደግሞ ወንዶች በቀላሉ ወደ ወሲብ ውስጥ የከተታችሁ እህቶቻችን ደግሞ ማወቅ ያለባችሁ ነገር አንዴ ገብታችኋል፣ ነገር ግን ከገባችሁ በኋላ ማቆም መቻል አለባችሁ። ምክንያቱም ያደረጋችሁትን ነገር አስታውሶ እንደገና ናፍቆሽ እንዲመጣ፣ አለበለዚያ በሚፈልገው ጊዜ የሚያገኝሽ ከሆነ የእሱ ስሜት እየወረደ ይሄዳል ማለት ነው። ከዚህ በተጨማሪ አሪፍ መንገድ የሚባለው ከቀድሞ ፍቅረኛሽ ጋር ለመታረቅ ወይም አብረሽ መሆን ከፈለግሽ ዛሬ ላይ እንደተቀየርሽ ወይም ደግሞ ሌላ ሰው እንደሆንሽ ማሳየት አለብሽ። ነገር ግን ከእሱ ጋር ስትቀራረቢ እንደ ፍቅረኛ እንደ ባልና ሚስት ሳይሆን እንደ ጓደኛ አድርገሽ መቅረቡ በጣም አስፈላጊ ነው። ነገር ግን በውስጥሽ የፍቅር ስሜት ወይም ደግሞ የመጋባት ስሜት ሊኖርሽ ይችላል። ነገር ግን ስትቀርቢው እንደ ጓደኛ ማድረጉ በጣም አስፈላጊ ነው። በተለይም ደግሞ ስህተቱን ካመነና ከተጸጸተ እና አንቺ እርግጠኛ በሱ ከሆንሽ ወደዛ ስሜት ውስጥ ልትገቢ ትችያለሽ ማለት ነው። በጣም አብራችሁ ያሳለፋችሁ ከሆናችሁ 3ም 4 ዓመትም ሌላ ነገር ውስጥም ገብታችሁ ያሳለፋችሁ ከሆናችሁ ሰውነትሽንና አስተሳሰብሽን እንደ አዲስ መጠቀም ትችያለሽ ማለት ነው። አንድ ወንድ 3-4 ዓመት ከአንቺ ጋር ካሳለፈ በኋላ አንቺን ዝቅ ሊያደርግሽ ይችላል። በቃ የምፈልገውን ነገር አግኝቻለሁ፣ ከእሷ ጋር አሳልፌያለሁ ብሎ ረከስ አድርጎ ሊያስብሽ ስለሚችል ያንን እንደ አዲስ መጠቀም በጣም አስፈላጊ ነው። ኦንላይን ደግሞ የምትነጋገሩ በፍቅርም እያሳለፋችሁ የምትገኙ ሰዎች ደግሞ በተለይ ምርጥ ወንድ ከሆነ ሁሌ ይከታተለኛል ብለሽ ማሰብ የለብሽም። ነገር ግን አንዳንዴ text ሲጽፍልሽ ሲደውልሽ ወዲያው የምትመልሽና የምታነሺ ከሆነ ሆን ብለሽ እሱ የምትጠብቂው ስለሚመስለው ከእንደዚህ አይነት ስሜት ብትታቀቢ አሪፍ ነው። ልትቀርቢው ወይም ደግሞ ልትጠብሺው የምትፈልጊው ወንድ ደግሞ በጣም ታዋቂ ሰው ከሚሆን ይልቅ ነገር ግን አሪፍ ወንድ ሆኖ በጣም የማይታወቅ ወንድ ቢሆን ይመረጣል። መጨረሻ ላይ የምነግራችሁ ነገር ከፍቅረኛነት እንዴት ወደ ሚስትነት መቀየር ይቻላል የሚለውን ነገር በጣም ልናስብበት ይገባል። በተለይም ወንድ ልጅ በአንቺ እጅግ በጣም ያበደና በአንቺ ሱስ የያዘው ከሆነ ነው አንቺ ሚስት ማድረግ የሚፈልግ መሆኑን ማወቅ ያለብን ማለት ነው። ነገር ግን በህይወት ውስጥም ደግሞ አብራችሁ እያሳለፋችሁ ከሆናችሁ የተግባር ፈተናውን ማለፍ እጅግ በጣም አስፈላጊ ነው። አልጋ ውስጥ በጣም አንቺን ሊቋቋምሽ የማይችል ወንድ መሆኑን ማሳየት መቻል አለብሽ። አስደሳች ሴት መሆንሽ መቻልሽን ማሳየት አለብሽ። ብዙ እህቶቻችን የሚሸወዱት በውጭ ያየውን ብቻ ነገር ይመስላቸዋል። ነገር ግን ብዙ ወንዶች ወደ ትዳር ውስጥ የሚገቡት ከአንቺ ጋር መላቀቅ የሚከብደው በተለይ አልጋ ውስጥ ያለሽን ነገር ተመልክቶ እንደሆነ ማሰብ ያስፈልጋል ማለት ነው። ምልክት ማሳየት ደግሞ በጣም አስፈላጊ ነገር ነው። ስሜቱ አንቺ ካለሽ ማለት ነው፣ በቀጥታ ከምትጠይቂው ይልቅ ማለት ነው። ነገር ግን 100% ይሄ ሀሳብ ካለ ወሲብ ይሰራል ማለት አይደለም። አንዳንዴ ወሲብ ውስጥም ገብታችሁም ደግሞ በጣም ወንድን በደንብ አድርጋችሁ የያዛችሁ ሴቶች እንዳላችሁ ደግሞ ማወቅ ያስፈልጋል የሚለው ሀሳብ እንግዲህ የዛሬው ምክራችን ነው። ስላዳመጣችሁ እናመሰግናለን። መልካም ጊዜ።